ጤና ይስጥልኝ የተወደዳችሁ የአንድ ብር ሚዲያ ቤተሰቦች፣ እንዴት ናችሁ? አሁን የደረሰን መረጃዎችን ይዘን ቀርበናል። ለዚህ ቻናል አዲስ የሆናችሁ ቻናሉ subscribe፣ like፣ share በማድረግ አብሮነታችሁን አሳዩን። እስከ ፍጻሜው ድረስ አብራችሁን ቆዩ። በአዲስ አበባ ፖሊስ ባደረገው ኦፕሬሽን በተለያዩ ጊዜያት የተሰረቁ 22 ተሽከርካሪዎችንም እና 33 ተጠርጣሪዎችንም በቁጥጥር ስር ማዋሉን ገለጸ። በአዲስ አበባ ከተማ ይስተዋል የነበረውን የተሽከርካሪ ስርቆት ለመከላከልና ወንጀል ፈጻሚዎችን ሕግ ፊት ለማቅረብ የአዲስ አበባ ፖሊስ በጥናት ላይ በመመስረት የምርመራ እና የክትትል ቡድን አቋቁሙ ባካሄደው ኦፕሬሽን በተለያዩ ጊዜያት የተሰረቁ 22 ተሽከርካሪዎችን ማስመለሱን የአዲስ አበባ ፖሊስ አሳውቋል። ተሽከርካሪዎቹም እየተሰረቁ አብዛኞቹ ወደ ሐዋሳ ከተማ እንደሚወሰዱ በምርመራ ማረጋገጥ እንደተቻለ የገለጸው ፖሊስ ከተሰረቁት ተሽከርካሪዎች መካከል ሰባቱ በአዲስ አበባ የተገኙ ሲሆን የተቀሩት 15ቱ ተሽከርካሪዎች ደግሞ በሐዋሳ ከተማና ከሐዋሳ ከተማ 100 ኪሎ ሜትር ርቀት በምትገኝ አነስተኛ ከተማ ተይዘው ዛሬ ግንቦት 17 ቀን 2014 ዓ.ም ወደ አዲስ አበባ እንዲመለሱ መደረጉን አሳውቋል። በተያያዘም ተሽከርካሪ በመስረቅ የተሰረቀውን ተሽከርካሪ በመግዛት እና በመደለል ተሳትፎ ያደረጉ ከአዲስ አበባ 19፣ ከሐዋሳ ደግሞ 14 በአጠቃላይ 33 ግለሰቦች ተይዘው ምርመራው በስፋት መቀጠሉን ፖሊስ አክሎ አመልክቷል። ተሽከርካሪዎቹን ለጥበቃ ምቹ በሆነ ቦታ ባለማቆም በሚፈጠር ክፍተት እና አሽከርካሪዎች በልዩ ልዩ ጉዳይ የመኪናዎቹን ቁልፍ ተሽከርካሪ ላይ ጥለው ሲወርዱ እና የተሽከርካሪው ቁልፍ በልዩ ልዩ አጋጣሚ በማስቀረጽ ወንጀል ፈጻሚዎች የስርቆት ወንጀል ሲፈጽሙ እንደነበረ በምርመራ ተረጋግጧል። በአዲስ አበባ ፖሊስ ባለንብረቶችና አሽከርካሪዎች አስፈላጊውን ጥንቃቄ ሊያደርግ እንደሚገባ አስገንዝቦ ለስራው ስኬታማነት ድጋፍ ላደረጉት የፌዴራል ፖሊስና የሲዳማ ክልል ፖሊስ ኮሚሽን ምስጋና አቅርበዋል። በመጨረሻም ኮሎኔል ገመቹ አያና ዛሬ ከታሰሩበት ተፈተው ከቤተሰቦቻቸው ጋር መቀላቀላቸው ታውቋል። የኦሮሞ ነጻነት ግንባር አመራር ኮሎኔል ገመቹ አያና በስር ፍርድ ቤት ነጻ ከተባሉ ግንቦት 9 ቀን 2013 ዓመተ ምህረት ጀምሮ ለ6 ወራት በኦሮሚያ ፖሊስ፣ ቀሪውን ከህዳር 16 ጀምሮ ደግሞ በፌዴራል ፖሊስ በአጠቃላይ ለአንድ ዓመት ካለ ፍርድ ቤት ትዕዛዝ በእስር ላይ እንደነበሩ መገለጻቸውን ተከትሎ የአቃቤ ሕግ የይግባኝ መዝገቡን ሲመለከት የነበረው የጠቅላይ ፍርድ ቤት ሶስተኛ ሰበር ሰሚ ችሎት የኦሮሚያ ፖሊስ በእስራት ሁኔታዎቸው ላይ ማብራሪያ እንዲሰጥ ታዞ ባለማቅረቡ ካለ ምክንያት መታሰር የለባቸውም፣ ዜጎች ሰብአዊ መብት መጣስ የለበትም ሲል ከእስር እንዲፈቱ አዟል። በትዕዛዙ መሰረት ኮሎኔል ገመቹ ዛሬ ከታሰሩበት ከፌዴራል ፖሊስ ተፈተው ቤተሰቦቻቸው ጋር ተቀላቅለዋል።